ሰላም ተመልካቾቻችን፣ በዛሬው ፕሮግራማችን የኤሌክትሪክ ኃይል ብክነትን የተመለከቱ ጉዳዮችን እናነሳለን። አብራችሁን ቆዩ። የኤሌክትሪክ ኃይል ብክነት በመኖሪያ ቤት፣ በፋብሪካዎችና በንግድ ተቋማት የሚስተዋል፣ ደንበኛንም ሆነ ሀገርን ለኪሳራ የሚዳርግ ሳናስተውለው የምንፈጽመው ተግባር ነው። ለመሆኑ የኤሌክትሪክ ኃይል ባከነ የሚባለው ምን ሲሆን ነው?
ጥቅም ላይ መዋል ያለበት ኤሌክትሪክ ጥቅም ላይ ሳይውል ሲቀር ማለት ነው።
ኃይል ባከነ ወይ energy ባከነ የምንለው ከተገቢው በላይ፣ አንድ ነገር ለማምረት ከተገቢው በላይ፣ አሁን ቴክኖሎጂው ከሚፈቅደው፣ አሰራሩን ከሚፈቅደው በላይ የ energy አጠቃቀም ሲኖር ነው።
የኤሌክትሪክ ኃይልን ለማምረት ከፍተኛ ወጪ ይወጣል። ይህ የሚመረተው ኃይል ደግሞ ደንበኞች ዘንድ እስኪደርስ ድረስ በሚጓጓዝበት ጊዜ በራሱ የሚባክነው እንዳለ ሆኖ ደንበኞች ጋም ከደረሰ በኋላ የብክነት ችግር ሲከሰት የሚፈለገውን ያህል ውጤታማ መሆን አይቻልም። ደንበኞች በቤት ውስጥና በፋብሪካ ወይም በንግድ ተቋማት የሚከውኗቸው ለብክነት የሚዳርጉ ልማዶች ምንድን ናቸው?
አሁን ለምሳሌ በድሮ አምፑል መጠቀም፣ ይሄ ቢጫው አምፑል የሚባለውን እሱ አሁን በእኛ ታግዷል፣ የኢትዮጵያ ሕግ ታግዷል። ግን በተለያየ ምክንያት ገበያ ላይ ስላለ ርካሽም ስለሆነ ይጠቀማሉ። ሌላው ምንድነው? የማንጠቀምበት area ወይም ቦታ ያለው አምፑል አለማጥፋት፣ ሳሎን እያለን የ kitchen ኑ፣ ሽንት ቤቱ አለማጥፋት። ሌላው በጣም ያረጁ ምድጃ፣ ምጣድ፣ የተለያዩ ኤሌክትሮኒክስ ለረዥም ለ30 20 ዓመት እየሰሩ ይቆያሉ። ይሄ በጣም አብካኝ ናቸው እንደምናውቃቸው። እነዚህን ማስወገድ አለመቻል። ሌላው ያለው ኃይል ቆጣቢ የሆነ አምፑል አለመጠቀም። እቃም የተለያየ እቃ ሲገዛ ሰው ለ energy ቁጠባ ግምት አይሰጥም። ግምት አለመስጠት አለ። ለምን ታሪፉም ዝቅተኛ በመሆኑ አንድ ምክንያት ነው። በጣም ዝቅተኛ ነው ከሌሎች ሀገሮች አንጻር ማለት ነው። ሌላው አብዛኛው ሰው በተመሳሳይ ሰዓት ነው የሚጠቀመው፣ ጠዋት ወይ ማታ። ያ ደግሞ ለብክነት በጣም የተጋለጠ ነው። ለምን ጫና በ grid ኡ በመስመሩ በጣም ከፍተኛ የሆነ ጫና ስለሚኖር ከፍተኛ የሆነ የኃይል ብክነት ይኖራል።
አንዳንዴ ምድጃዎቻችንን በሚጠቀሙበት ጊዜ በምድጃው size ልክ ያሉ እቃዎችንን መጠቀም አለመቻላቸው አንድ ክፍተት ነው። ለምሳሌ ስቶቡ ሰፊ እና ብዙውን ጊዜ ጀበናን ብንወስድ ቡና ጀበና ያፈሉበታል።
ሌላው ኢንዱስትሪ ምንድነው? በጣም old የሆኑ ወይም የድሮ machineries ዋጋቸው ዝቅተኛ በመሆኑ ይጠቀማሉ። ያለው ለ energy efficiency ሌላው ምንድነው ያለው እውቀት በዛ ዙሪያ በጣም ከፍተኛ የሆነ ጉድለት አለ።
ይህ የኤሌክትሪክ ኃይል ብክነት በሀገራችን በስፋት የሚታይና አሳሳቢ ችግር መሆኑን ባለሙያዎቹ ይገልጻሉ።
ካሉ ውስን ጥናቶች እንደተረዳነው ከፍተኛ የሆነ የኃይል ብክነት አለ። ይህ ምንድነው? ከህግ ክፍተት አኳያ የዳበረ አይደለም። ስታንዳርድ ለምሳሌ ጥብቅ የሆነ ስታንዳርድ፣ ጥብቅ የሆነ ህግ የለም እንደ ሌሎች ሀገራት።
ደንበኞች ይህንን የኃይል ብክነት ችግር ለማስወገድ በመኖሪያ ቤትም ሆነ በፋብሪካዎችና በንግድ ተቋማት ኃይል የማይቆጥቡ አምፖሎችን ከመጠቀም ጀምሮ ልማዳቸውን ቢያስተካክሉ በሚለው ሀሳብ የዛሬውን ዝግጅት እናብቃ። ሰላም።
የተለያዩ የኤሌክትሪክ እቃዎች ሶኬታቸው አለመንቀል። ሌላው ከፍተኛ ያለው ችግር even ቤት ሲሰራ እውቀቱና ልምድ ባለው ባለሙያ አለማሰራት። ያ ደግሞ ትክክለኛው ኬብል፣ ትክክለኛው ሶኬቶች፣ ትክክለኛ የኤሌክትሪክ እቃዎች መርጠን እንዳንሰራና በአግባቡ ቴክኒኩ ወይም engineering በሚፈቅደው አኳኋን እንዳይሰራ ያደርገዋል። ያ ደግሞ ለብዙ አሁን ኬብል ካነሰ ማለት ምንድን ነው? ይቃጠላል። በዛው ልክ ብክነቱም ከፍተኛ ነው። ለምን ያንስበታል? Size ኡ ካነሰ ወይ መጠኑ ካነሰ ማለት ነው። ይሄ ማከፋፈያው ሲያንስ ይቃጠላል። ያ ምን ማለት ነው? ከፍተኛ ብክነት እንዳለ ያሳየናል። ለምን ሙቀት ፈጥሮ ነው እንደዛ የሆነ። ያ ሙቀት ማለት ብክነት ማለት ነው በሌላ አነጋገር። ሌላው በቀን ፀሐይ ብርሃን እያለ አምፑል ማብራት፣ ፀሐይ ብርሃን እያለ አምፑል ማብራት፣ መስኮቶቹ፣ በሮቹ መጠቀም ስንችል፣ ይሄ ምናልባት ከ architecture ወይም ከዲዛይኑ ሊጀምር ይችላል፣ ግን እያለም access ኡም እያለ አለመጠቀም።
እነዚህ ሁላ ለኢነርጂ ብክነት በከፍተኛ ሁኔታ ነው የሚያጋልጡ እና እነዚህን ደንበኞች ቢያስተካክሉ በከፍተኛ ሁኔታ ፍጆታው ሊቀንስ እንደሚችል ነው አሁን የምንረዳው።